ሰላሙ አለይኩም ወረህመቱላሂ ወበረካቱህ። በባለፈው ስለ ነህው የተወሰነ ነገር አይተን ነበር። አሁን ቀጥታ ወደ ኪታቡ ወደ አጀሩሚያ እንገባለን ማለት ነው። ቃለ ልሙሰኒፉ ረሒመሁላህ አልከላም ሁወ ለፍዙ ልሙረከቡ ልሙፊዱ ቢልወድዕ ብለው ያስቀምጣሉ ማለት ነው። ከዛ በፊት ከላምን ለሁለት ከፍለን እናያለን ማለት ነው። የመጀመሪያው በቋንቋ ደረጃ ነው ማለት ነው፣ ፊ ሉጋ በቋንቋ ደረጃ። ሁለተኛው ደግሞ ፊ እስጢላህ፣ በእስጢላህ ደረጃ ምን ማለት ነው የሚለውን ነገር እናያለን ማለት ነው። ከላም በቋንቋ ደረጃ ኩሉ ማ አፋደ፣ ማንኛውም ጥቅም የሰጠ ነገር በቋንቋ ደረጃ ከላም ይባላል። ምን ማለት ነው? ለምሳሌ በድምፅ ሊሆን ይችላል፣ ኢሻራ ሊሆን ይችላል፣ ሰውት ሊሆን ያኒ ኸጥ ሊሆን ይችላል። ምን ማለት ለምሳሌ ይሄ ምልክት በመንገድ ላይ የሚታየው ምልክት ወደዚህ ሂዱ የሚል ምልክት ከሆነ ይሄ በሉጋ ደረጃ ከላም ተብሎ ይጠራል ማለት ነው። ድምፅ የሚኖረው አይኑረው፣ ጽሁፍም የፊደልም ጽሁፍ ይኑረው አይኑረው ጥቅም እስከሰጠ ድረስ ከላም ብለው ይጠሩታል። ኢሻራንም እንደዛው ማለት ነው። ኢሻራ በእጃችን የምንጠቁመው ሊሆን ይችላል። ማንኛውንም ነገር ጥቅም የሰጠ ነገር ከላም ብለው ነው የሚጠሩት። በእስጢላህ ደረጃ ግን እነዚህን አራት ነገሮች ማሟላት አለበት። ይሄ በእስጢላህ ማለት በናሕዊዮች ዒንደ ነሕዊይን ማለት ነው። አናሕዊይን ማለት ነው። በነሕዊዮች ደረጃ ግን እነዚህን አራት ነገሮች መሟላት አለባቸው። ምን ሊባል ዘንድ? ከላም ሊባል ዘንድ ማለት ነው። በሉጋ ደረጃ እንዳየነው ግን ማንኛውም ጥቅም የሰጠ ነገር ከላም ይባላል። ለምንድን ነው እነዚህ አራት ነገሮች በነሕዊ ዘንድ መሟላት ያለባቸው? ልክ እንደነሱ እንደ ሉጋዊዎች ያኒ በሉጋ ደረጃ ከላም ያልተባለ ስንል ወደፊት ጥቅማቸውን ከጠቀስን በኋላ እነዚህን አራት ከዘረዘርን በኋላ ምክንያቱን የምንጠቅስ ይሆናል ማለት ነው። ናም የመጀመሪያው ምንድን ነው? ለፍዝ መሆን አለበት ይላል። ይኸው አለፍዝ መሆን አለበት ይላል። ለፍዝ መሆን አለበት ሲባል ምን ማለት ነው? በነሕዊ ዘንድ ለፍዝ መኖር አለበት ለከላም ሲባል ሰውት መሆን አለበት ነው የሚሉት። ሰውት መሆን አለበት፣ ግዴታ ሰውት መሆን አለበት። ከሰውት ውጭ ያለው ለምሳሌ ድምፅ መሆን አለበት ሲባል ከሰውት ውጭ ለምሳሌ ኸጥ፣ ኢሻራ የምንለው እንደ ምሳሌ ማለት ነው። እነዚህ በነሕዊ ዘንድ ከላም አይባሉም። ኸጥ የምንለው እኮ ይሄ የምንጽፈው ነው። ኢሻራ የምንለው ደግሞ ቅድም እንደነገርኳችሁ ወይ ይሄ የምንጠቅሰው ነው ወይ በእጃችን ምልክት የምንሰጠው ነገር ነው ማለት ነው። እና ሌሎቹም ማንኛውም ጥቅም የሰጠ ነገር ማለት ነው። እነዛ በነሕዊ ዘንድ ከላም ተብለው አይጠሩም። ግዴታ ምን መሆን አለበት? ሰውት መሆን አለበት። ይሃ ሰውቱም ደግሞ የዓረበኛን ከአሊፍ እስከ ያ ያሉትን የዓረበኛ ፊደሎችን ያካተተ ሰውት መሆን አለበት ነው የሚሉት። ስለዚህ ከነዚህ ውጭ ያለው ነገር ግን ከላም ተብሎ አይጠራም ይላሉ ማለት ነው። ምክንያቱም ምንድን ነው የሚለውን አራቱን ከጠቀስን በኋላ እናያቸዋለን። ለፍዝ ሁለተኛው ደግሞ አልሙረከብ መሆን አለበት ይላል። ሙረከብ ደግሞ ስንል የመጀመሪያው ማየት ያለብን ሙረከብ ላይ ሰውትን ካሟላ በኋላ ነው ወደ ሙረከብ የምንሄደው ማለት ነው። ድምፅ ካላሟላ ሙረከብ ቢሆንም ከላም ማለት ስለማንችል ማለት ነው። ስለዚህ ሰውት ካሟላ ወደ ሙረከብ ስንሄድ ሙረከብ ደግሞ ማ ተረከበ ሚን ከሊመተይን ፈአክሰረ፣ ሁለትና ከሁለት በላይ መሟላት አለበት እያለን ነው። ምን ማለት ነው? ሁለትና ከሁለት በላይ ሲባል ለምሳሌ ሰውት ሆኖ ቀጥታ ሙሐመድ ወይ ዘይድ ብል ይሄ ከላም አይባልም። ነሕዊ ዘንድ ከላም አይባልም። ስለዚህ ምን መሆን አለበት? ከሁለትና ከሁለት በላይ ሰውት እንኳን ቢሆን ድምጽ ብዬ ሙሐመድ እንኳን ብል ሰውት ሆኗል፣ ላኪን ሙረከብ አይደለም። ዘይድ ብል ሰውት ሆኗል፣ ሙረከብ ግን አይደለም። ሙረከብ ምንለው ታዲያ ምንድን ነው? ሙረከብ ምንለው ጥቅም የሚሰጥ ነገር ወይም ደግሞ ከሁለት ሁለት ቃላት መምጣት አለበት። ለምሳሌ ጃአ ዘይዱን፣ ይሄን ለየብቻ ስናየው ይሄው አንደኛው ከሊማ፣ ይሄው ሌላኛው ከሊማ ከሁለቱ የተቀናጀ መሆን አለበት። ወይም ደግሞ ዘይዱን ቃኢሙን፣ ዘይዱን ቃኢሙን ስል አሁንም ይኸው ከሁለት ተረከበልን ማለት ነው። ስለዚህ ግዴታ ሁለት መረከብ አለበት ወይም ደግሞ ከዛ በላይ መሆን አለበት። አለበለዚያ ሰውት ብቻ ሆኖ ድምፅ ሆኖ ለምሳሌ ዘይድ ብል ቃኢም ብል ይሄ ሙረከብ አልሆነልንም። ግዴታ ሁለት ነገር መኖር አለበት ማለት ሁለት ነገር መጠቀስ አለበት ወይም ደግሞ ከዛ በላይ መሆን አለበት ማለት ነው። ይሄ ሁለተኛው መስፈርታቸው ነው ማለት ነው። ሶስተኛው መስፈርታቸው ደግሞ ምን መሆን አለበት? ሙፊድ መሆን አለበት። ሙፊድ መሆን አለበት ሲባል ሰሚውን አካል ጥቅም መስጠት አለበት። ምሳሌ ቅድም ሙረከብ ላይ እንዳየነው ጃአ ዘይዱን፣ ይኸው ዘይድ መጣ አልኩኝ። ዘይድ መጣ ስል ሁለት ከሊማ ነው፣ ሰውት ሆኗል። ሁለት ከሊማ ነው፣ ሙፊድ ሆኗል። ዘይድ መጣ። አሃ ሙፊድ ያልሆነ አለ ማለት ነው። አዎ ለምሳሌ إن ባስገባበት إن جاء زيد ብልስ ይሄ ሰውቱን ስናየው ድምፁን ሰውት ነው አሟልቶልናል፣ ድምፅ ነው። إن جاء زيد አልኩኝ በሰውት። ሁለተኛ ሙረከብ ስንል ይኸው እንደውም ከሶስት ተረክቦልናል። ሙፊድ ላይ ስንመጣ ግን ጥቅም መስጠት አለበት ሲባል ግን ይሄ ያልተሟላ አረፍተ ነገር ዘይድ ምን ማለት ነው? ይሄ ዘይድ ከመጣ እያልኩ ነው። ይሄ የተንጠለጠለ ሀሳብ ነው ማለት ነው። ግዴታ የተሟላ ሀሳብ መሆን አለበት። ዘይድ ከመጣ ይሄንን ስጠው የሚል ወይም የተሟላ አረፍተ ነገር መምጣት አለበት ማለት። ስለዚህ አረፍተ ነገሩ እንኳን ከሶስት ወይም ከሁለት በላይ ሆኖ እንኳን ሰውት ሆኖ እንኳን ሙፊድ ካልሆነልን አሁንም ነሕዊ ዘንድ ከላም ተብሎ አይጠራም። ይሄ እንዳለ እንግዲህ የምንጠቅሰው እዚህ ጋር ነሕዊ ዘንድ ነው። በሉጋ ደረጃ ግን ማንኛውም ጥቅም እስከሰጠ ድረስ ከላም ተብሎ ይጠራል። እኛ የምንፈልገው ነሕዊ ዘንድ ያለውን ነው ማለት ነው። አራተኛው ቢልወድዕ መሆን አለበት። ቢልወድዕ መሆን አለበት ሲባል አይ ቢሉገቲ ቢልወድዕ አልዓረቢያ መሆን አለበት። በአረበኛ ቋንቋ የተቀመጠ መሆን አለበት ማለት ነው። ለምንድነው በአረበኛ ቋንቋ የተቀመጠ መሆን አለበት ሲባል ቅድም እንደዘረዘርነው እነዚህን መስፈርቶች አሟልተው ነው ነሕዊዮች ከላም ብለው የሚጠሩት ማለት ነው። መሰለን ይኸው በአረበኛ ቋንቋ የተቀመጠ ሲባል ምሳሌ ላይ ይኸው ጃአ ዘይዱን አልኩኝ፣ ዘይድ መጣ። ይኸው በአረበኛ ነው። ጃአ የሚለው የአረበኛ ቃል ነው። ዘይድ የሚለው የአረበኛ አንድ ላይ ሁለቱ የአረበኛ ቃል ሆኖ አረፍተ ነገሩ በአጠቃላይ በአረበኛ የተቀመጠ መሆን አለበት ማለት ነው። ከአረበኛ ውጭ የተቀመጠ ከሆነ ለምሳሌ ዘይድ መጣ ብልስ ይሄ ዘይድ መጣ የሚለው ቃል በአረበኛ ስላልተቀመጠ ከላም ብለው አይጠሩትም ማለት ነው። ይሄ ታዲያ ከአረበኛ ውጭ ያለውን ቋንቋ ጥቅም አይሰጥም እየተባለ ነው? ላ፣ ይሄ ነሕዊዮች እነዚህን አራት መስፈርቶች ወይም ደግሞ እዚህ ጋር በአረበኛ መቀመጥ አለበት ሲባል የሚፈልጉበት ምክንያት አሁን አስረዳችኋለሁ ማለት ነው። ለምንድን እነዚህን አራት ነገሮች የሚጠቅሱበት ምክንያት እንግዲህ የመጨረሻው እንዳየነው በአረበኛ መቀመጥ አለበት። ዘይድ መጣ የሚለው ቃል ከላም አይባልም። በሉጋ ደረጃ ግን ከላም ብለነዋል ቅድም፣ ምክንያቱም ጥቅም ስለሰጠልን ማለት ነው። ስለዚህ በነሕዊ ዘንድ ግን ጥቅም ቢሰጥም በአረበኛ ስላልተቀመጠ ነሕዊዮች ከላም አይሉትም ማለት ነው። ለምንድን ነው እነዚህን መስፈርት ሳያሟላ ከላም የማይሉበት ምክንያት አሁን እናየዋለን ማለት ነው። ኢዘን ነሕዊዮች እነዚህን አራት ነገሮች አስቀምጠውልናል ማለት ነው። ለፍዝ፣ ሙረከብ፣ ሙፊድ፣ ቢልወድዕ። ለምንድን ነው እነዚህ መስፈርቶች ቅድም የዘረዘርናቸው ምክንያቶች አሉ። ለምንድን ነው ታዲያ እነዚህ መስፈርቶች ማስቀመጥ ግድ የሆነው ሲባል ነሕዊዮች ወደፊት የሚጠቅሱልን ህጎች ቃዒዳዎች አሉ። እነዚህ ቃዒዳዎች መርፉዕ፣ መንሱብ ወይም ደግሞ ይሄ ፋዒል ነው፣ ይሄ ድርጊት ነው፣ ይሄ መፍዑል ቢሂ አድራጊ ነው፣ ይሄ መፍዑል ቢሂ ነው የሚለውን ወደፊት የምንጠቅስ የምንማራቸው በሙሉ የሚንጠለጠሉት እዚህ ላይ ነው። እነዚህ አራት ነገሮች ካልተሟሉ በኋላ ሄደን ለምሳሌ ጃአ ዘይዱን ስል ይሄ ነገር መርፉዕ ነው ምክንያቱም ፋዒል ስለሆነ፣ ይሄ ነገር መንሱብ ነው መፍዑል ቢሂ ስለሆነ እያልን ይህንን ህግ የምናጸድቀው የነሕውን ህግ የምናጸድቅበት ምክንያት እነዚህ ሲሟሉልን ብቻ ነው። ለምሳሌ ዘይድ መጣ ብል እስኪ ይሄንን ፋዒል ነው ማለት አልችልም በነሕዊ ዘንድ ማለት ነው። ወይም ደግሞ መርፉዕ ነው ይሄ መንሱብ ነው እያልን ሐረካም እያስቀመጥን እየቀያየርን ማድረግ ስለማንችል ነው እነዚህ አራት ነገሮች። በተለይ ደግሞ ይሄ ቢልወድዕ ያለው ከአረበኛ ውጭ ከሆነ ለምሳሌ መርፉዕ መንሱብ ማለት አልችልም። ለዛ ነው ነሕዊዮች እነዚህን አራት ነገሮች ያስቀመጡት። ማዕናውም በዛው እንዲገባን ማለት ነው። ምክንያቱም እነዚህ ነገሮች ካልተሟሉ ናሕው የምናውቅበት ምክንያት የመጀመሪያው ማዕና ስለሆነ ማዕናውን የምንረዳበት ነው። አድራጊ ነው፣ ይሄ ተደራጊ ነው፣ የመጣው እሱ ነው፣ የድርጊት ያረፈበት እሱ ነው ብለን ናሕው ማለት ይሄ ነው። ይሄን የምናውቅበት ነው። ኢዘን ይሄን የምናውቀው ደግሞ አረበኛ ቋንቋ ላይ ነው። ይሄው ረፍዕ ነስብ እያደረግኩኝ የማውቀው አረበኛ ህግ ላይ ነው፣ የናሕው ህግ ላይ ነው፣ የናሕዮች ባስቀመጡት ቃይዳ ላይ ስለሆነ ለዛ ነው እነዚህ አራት ነገሮች መሟላት ያለባቸው ብለው ያስቀምጣሉ ማለት ነው። ኢንሻአላህ በቀጣይ ቀጣዩን ክፍል የምናይ ይሆናል። ጥያቄ ካላችሁ comment ላይ ያስቀምጡልኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።